ሶስተኛው ሀገር አቀፍ የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል ይከበራል። የሳይበር ደህንነትን በግለሰብና በተቋማት በተባበረ ክንድ ኃላፊነት በመውሰድ የሀገርን አቅም ማደራጀት ያሻል ያሉት የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሰውካ፣ በዚህም ተቋማት የሳይበር ጥቃትን በሚመክቱ ቴክኖሎጂዎች ራሳቸውን ማስታጠቅ እንዲሁም በክህሎት በዳበረ የሰው ኃይል አቅማቸውን ማደራጀት ይገባቸዋል ብለዋል።
የሳይበር ወር ላይ አንዱ የትኩረት መስክ የምንለው የተቋማት የሳይበር ጥቃት ተጋላጭነትን መቀነስ ነው። አንዱ ዋናው ዓላማ ማለት ነው። በዚህ ረገድ እንግዲህ የግልም ሆነ የመንግስት ተቋማት የሳይበር ጥቃት ተጋላጭነታቸውን በጣም ግንዛቤ እንዲፈጠር፣ የሰው ኃይላቸውን እንዲፈትሹ፣ ኦዲት እንዲያስደርጉ፣ የአሰራር ስርዓታቸውን እንዲያስፈትሹ፣ ኦዲት እንዲያስደርጉ፣ እንዲሁም የታጠቁትን ቴክኖሎጂ እንዲያስፈትሹና ኦዲት እንዲያስደርጉ ከፍተኛ የሆነ ትኩረት ተሰጥቶ የሚሰራበት አንድ አምድ ነው የሚሆነው።
የሳይበር ኢንዱስትሪ ከፍተኛ የባለሙያ እጥረት ያለበት ዘርፍ በመሆኑ ይህንን ክፍተት ለመሙላትና በዘርፉ ብቁና ዓለም አቀፍ ተወዳዳሪ የሰው ኃይል ለመፍጠር የከፍተኛ ትምህርት ተቋማትና ሌሎች ተቋማት በሚኖራቸው ሚና ዙሪያ ግንዛቤን የሚያሰፉ ሁነቶች መካተታቸው ተገልጿል።
በዘርፉ ብቁ የሆነ ተወዳዳሪ የሰው ኃይል መፍጠር ይኖርብናል። የሰው ኃይል በዚህ ዘርፍ እጅግ በጣም ውስን ነው። ውስን ከመሆኑም ባሻገር ለማልማት ከፍተኛ የሆነ ገንዘብና ሀብት ይጠይቃል። ገንዘብና ሀብት ብቻ አይደለም፣ ጊዜም ይጠይቃል። ስለዚህ ከትምህርት ተቋማት ጋር፣ ከዩኒቨርሲቲዎች ጋር፣ የሰው ሀብት ልማት ላይ ከተሰማሩ አካላት ጋር እንዴት ብቁ፣ ተወዳዳሪ፣ ዓለም አቀፍ ይሄ የሳይበር ጥቃቶችን መከላከል የሚችል ጠንካራ፣ የሀገርን ሉዓላዊነት ሊያስከብር የሚችል የሰው ኃይል መገንባት እንችላለን በሚለውም በሰፊው በዚህ ጉዳይ ተመካክረን ብዙ ግንዛቤም የምንጨብጥበት ጉዳይ ይሆናል።
እንደ ሀገር የተያዘው የዲጂታል 2025 የኢኮኖሚ እቅድ ከውጤት እንዲወዳጅ የሳይበር ደህንነትን ማስጠበቅ ያሻል ያሉት ዋና ዳይሬክተሩ፣ በዚህ ረገድም የሳይበር ጥቃቶችን ለመከላከል የሚያስችል አቅም መደራጀቱን ገልጸዋል።
የሳይበር ምህዳሩ ላይ የዲጂታል ትራንስፎርሜሽን ወይም የዲጂታል ኢትዮጵያ 2025 ብላ ሀገራችን መርሃ ግብር ወጥና እየከወነች ነው ያለችው። የዲጂታል 2025 ላይ ኢትዮጵያን የዲጂታል ማህበረሰብ የመገንባት ሂደት ውስጥ የ cyber security ወይም የሳይበር ደህንነት ጉዳይ በጣም ትልቅ ትኩረት የሚሰጠው ጉዳይ ነው የሚሆነው ማለት ነው። በዚህ አግባብ እንግዲህ ተቋማችን እንደዚሁ ከፍተኛ የሆነ እቅዱን ወይም ስትራቴጂውን የሚመጥን ዝግጅት እያደረገ ይገኛል።
የሳይበር ደህንነት ወር ከጥቅምት 1 እስከ ጥቅምት 30 በተለያዩ የሳይበር ደህንነት ግንዛቤን በሚያሰፉ ሁነቶች የሚከበር ሲሆን፣ በሁነቱም ዓለም አቀፍና አህጉር አቀፍ ተወካዮች፣ የዘርፉ ምሁራንና የተለያዩ ከፍተኛ ባለስልጣናትን ተሳታፊ እንደሚያደርግ ተመላክቷል።